ክፍል 1 እሁድ ያየነው ምን ነበር? እግዚአብሔር መገኘት፣ የእግዚአብሔር መገኘት ፊቱ በየት ነው ያለው? እግዚአብሔር የሚገኝበት አድራሻው፣ መገኘቱን የምናውቅበት ስፍራው የቱ ጋር ነው የሚለውን ነበር ያየነው። በዛን ጊዜ አራት ቦታዎችን ጠቅሰን ነበር። የመጀመሪያ ያልነው እግዚአብሔር የት ይገኛል ያልነው? በሁሉም ስፍራ ፈጣሪ ስለሆነ፣ አምላክ ስለሆነ፣ ሰዎች የሌላቸው ባህሪ፣ የመለኮት ባህሪነቱ አንዱ እንደ ሰው በአንድ ጊዜ በአንድ ስፍራ አይደለም የሚገኘው። ውሳኔ ገደብ የለውም። እግዚአብሔር በአንድ ጊዜ በሁሉ ስፍራ መገኘቱ አለ። የእግዚአብሔር ስም ብሩክ ይሁን። እንደዚህ ያለ ሌላ አምላክ የለም። እግዚአብሔር ብቻ ነው። እግዚአብሔር የተመሰገነ ይሁን። በዚህ በጣም ደስ ሊለን ይገባል። ሁለተኛ እግዚአብሔር የሚገኝበት ቦታ ግን በቤተ ክርስቲያን ብለናል። ቤተ ክርስቲያን ስንል የማትታየዋ ቤተ ክርስቲያን ማለታችን ነው። የቀደሙትን ቅዱሳን፣ አሁን ያለነውን፣ ደግሞ ወደፊት የሚጨመሩትና የሚድኑትን ሁሉ ጠቅልሎ እነዚህ የክርስቶስ ሕዝብ የሆኑ የእግዚአብሔር ቤተሰብ የሆኑትን ሁሉ ለእነሱ ራስ የሚሆነው ማን ነው ብለናል? ክርስቶስ ነው። ስለዚህ ክርስቶስ ራስ በሚሆንባት በቤተ ክርስቲያን በእግዚአብሔር ልጆች ማህበር መካከል እግዚአብሔር ይገኛል። መጽሐፍ ቅዱስ ይህን አስረግጦ ነው የሚነግረን፣ አያመቻምችም። እግዚአብሔር በቤተ ክርስቲያን ራስ በሆነላት ውስጥ ይገኛል። ክብሩን፣ ጥበቡን፣ አደራረጉን የሚገልጥባት እግዚአብሔር ከመኖሩ የተነሳ ነው። እግዚአብሔር የተመሰገነ ይሁን። ሶስተኛ የሚገኘው የት ነው ብለናል? በአማኞች ህብረት መካከል። እንደዚህ ማለት ነው። እንደዚህ በአጥቢያ ቤተ ክርስቲያን ሁለት፣ ሶስት ወይም ከዛ በላይ በጌታ ስም የዳኑት ሰዎች ሲሰበሰቡ የሚገኘው ጌታ ነው። ጌታ ራሱ በቃ እንደሱ ብሏል። ሁለት ወይም ሶስት በስሜ የሚሰበሰቡበት እኔ በዚያ በመካከላቸው እገኛለሁ ስላለ ጌታ በዚያ ይገኛል። ምንም መጠራጠር አይኖርብንም። ይሄ የእግዚአብሔር ተስፋ ቃል ነው። ህዝቡ ሲሰበሰብ፣ ህዝቡ ሲከማች ለማምለክ፣ ለመማር፣ የእግዚአብሔርን ስራ ለመስራት፣ እርስ በርስ ለመተናነጽ በጌታ ስም ስንሰበሰብ የእግዚአብሔር መገኘት በዚያ አለ። ይሄ የመጽሐፍ ቅዱስ promise ነው። እግዚአብሔር ያስረገጠው ነገር ነው። ሁልጊዜ በዚያ አለ እና ይሄ እስኪሰማን እንኳን የምንጠብቀው ነገር መሆን የለበትም። እግዚአብሔር በአማኞቹ ህብረት መካከል አለ። እግዚአብሔር የተመሰገነ ይሁን። ሌላስ ምንድን ነው ያለው? አራተኛ በአማኙ ህይወት ውስጥ አለ ብለናል። በአማኙ ህይወት ውስጥ አለ ብለናል። እንደሆነ እንደ ባዶ ቤት እግዚአብሔር ደስ ሲለው በበዓል ቀን ቅዱስ ዮሐንስ ጠብቆ የሚገባ አይደለም። በቃ ወይም ደግሞ እኛ የሆነ የሆነ ቀን ደግሞ ውልቅ ብሎ ወጥቶ ደጅ ሆኖ፣ አይ እንደዛ ደርሶ መልስ ነገር የለም። እኛና እግዚአብሔር የተገናኘነው በልደት ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል እና በመንፈሳዊ ልደት ከእግዚአብሔር ጋር የእግዚአብሔር ልጆች ነው የሆንነው። ያ ማለት ለዘላለም ላይተወን ክርስቶስ በእኛ ልብ ውስጥ አለ ማለት ነው። የእግዚአብሔር ህልውት በውስጣችን አለ ማለት ነው። ይህን አጥብቀን የምንይዘው ነገር ነው። ከፍ ልንል እንችላለን፣ ዝቅ ልንል እንችላለን፣ በመከራ ልናልፍ እንችላለን፣ በብዙ ፈተና ውስጥ ልንሄድ እንችላለን። የቱንም ያህል ብንንገላታ ይህንን ማንነታችንን የሚወስድ ነገር የለም። ምክንያቱም ሰው አልሰጠንም፣ በእኛ ስራ አልተገኘም። የተገኘው በእርሱ ስራ ስለሆነ የእግዚአብሔር ልጆች ነን። የእግዚአብሔር ስም ብሩክ ይሁን። ስለዚህ የእግዚአብሔር መገኘቱ በቃ እንደዚህ ነው ብሎ መጽሐፍ ቅዱስ ድብን አድርጎ ነው የሚናገር። ግን ይሄንን የእግዚአብሔርን መገኘት ግን ከእኔ ጋር፣ ከአንተ ከአንቺ ጋር እንድናገናኘው፣ እንድንለማመደው፣ እንድንነካካ መሆን ያለባቸው ነገሮች አሉ። እግዚአብሔር የሚገኝበት ነገሩ አለ። ለምሳሌ አሁን ሬዲዮ እዚህ ብንከፍት ሬዲዮ ዝም ይላል በጣቢያ? አይልም አይደል? ጣቢያው ላይ ቁጭ ካደረግነው ይመጣል። አንፈልግም ብለን ደግሞ ሌላ ጣቢያ ከከፈትን ደግሞ ሌላ ጣቢያ ደግሞ ይመጣል። በጣቢያው ስናስቀምጠው ይመጣል። Until ጣቢያው ላይ እስካላደረግነው፣ እስከምናደርገው ድረስ ግን ዝም ነው የሚለው። የለም ልለው አልችልም። እኔ ነኝ ጣቢያው ላይ ማድረግ ያለብኝ። ስምም ነው እስካሁን ድረስ። እና ልክ እንደዚሁ ነው። እግዚአብሔር በእነዚህ ውስጥ ሁሉ ይገኛል ብለን ካልን እግዚአብሔር ይመስገን ዲታዎች ነን፣ ባለጠጋዎች ነን። እግዚአብሔር የት ጠፋብኝ የምንለው አምላክ አይደለም፣ አለ። በሁሉ ስፍራ ይገኛል ብለናል። በቤተ ክርስቲያን ይገኛል ብለናል። በአማኞች ህብረት ይገኛል ብለናል። በልጆቹ ህይወት ውስጥ ይገኛል ብለናል፣ በመንፈስ ቅዱስ። ስለዚህ እግዚአብሔር አለ፣ መገኘቱ ከኛ ጋር አለ። ይሄንን ግን እንድንለማመድ ጣቢያው ያስፈልገናል። እና ጣቢያው ምንድን ነው? Means ኡ፣ መገናኛው ነገሩ፣ መነካኪያው መንገዱ የትኛው ነው የሚለውን ነገር ክፍል 2 ላይ ነበር ያየነው። መገኘቱን አብሮነቱን የምንለማመድባቸው መንገዶች ምን ምንድን ናቸው ለሚለው ክፍል 2 ላይ አምስት ወይም ስድስት ነገሮች ነበር ያየነው። መጀመሪያ ነገር መገኘቱን የምንለማመድ በጣም ቁልፍ ነገር ሀሳባችንን ልቦናችንን በላይ በእግዚአብሔር ዘንድ ማድረግ አለብን። እሱ በጣም አስፈላጊ ነገር ነው። አለበለዛ በጌታ ቤት ውስጥ የእግዚአብሔር ክብር እየተገለጠ ሀሳቤን ሌላ ቦታ ላይ ከሆነ ያደረግኩት በስጋ እገኛለሁ እንጂ አልነካካም ከሱ ጋር። ሀሳባችንን በላይ ማድረግ ይኖርብናል። ይሄ church ስንመጣ ብቻ ሳይሆን ሁል ጊዜ constantly ሳናቋርጥ የጌታን ጸጋና እርዳታ እየጠየቅን ሁል ጊዜ በላይ ያለውን እያሰብን፣ በላይ ያለውን እየሻን፣ እየፈለግን የምንመላለስ ከሆነ ከእግዚአብሔር አብሮነት ጋር በጣም የምንነካካበት ነገር ይሆንልናል ማለት ነው። ሁለተኛው መንገድ በቃሉ ፍቺ ነው። ቃሉ ሲገለጥልን ነው ብለናል። ሶስተኛውስ ወደፊቱ በመቅረብ ነው። እግዚአብሔር ቅረብ ነው የሚለው ጸሎት ነው። ወደ እግዚአብሔር ፊት ስንቀርብ በምንም አይነት መንገድ ይሁን ወደ እግዚአብሔር መቅረቤ ነው ብለን ስንቀርብ ያን ጊዜ የእግዚአብሔርን ሕልውት መለማመድ እንችላለን። በመንፈስ ቅዱስ ነው። ያለ መንፈስ ቅዱስ የክርስቶስን ልናገኝ ወደ እግዚአብሔር መንግስት ልንገባ አንችልም። ይሄ መንፈስ ቅዱስ ስራ ስለሆነ ለመንፈስ ቅዱስ ክፍት መሆን ይኖርብናል። በመንፈስ ቅዱስ ላይ መደገፍ ይኖርብናል። እሱ ራሱ እኔ ብሄድ ይሻላችኋል፣ እኔ ብሄድ አጽናኙን እልክላችኋለሁ ስላለ ይሻላችኋል የተባለልንን ቅዱስ መንፈሱን ማስተናገድ ይኖርብናል፣ የእግዚአብሔርን ሕልውት መገኘቱን ለመለማመድ። አምስተኛው እርስ በርሳችን ማለት አንዱ በአንዱ ጸጋ እንዲገለገል፣ ሁላችንም በክርስቶስ በመንፈስ ቅዱስ ዳግም ስንወለድ የተሰጠን ጸጋና በረከት አለ። እነዚያን ጸጋ ለጎረቤቶቻችን መጠቀሚያ ልናረጋቸው እንችላለን። እግዚአብሔር የሚልክልን በረከቶች፣ የጸሎት መልሶች የሚመጣው አድራሻው በእርስ በርሳችን አገልግሎት ነው። እሱን ከዘጋጋነው ፖስታው መድረሻ የለውም። የሆነ እዚህ ሀገር zip code ሳይኖረው ሲቀር ችግር ነው ይላሉ አይደለም? ደብዳቤ ለመላክ እንደሱ ማለት ነው። እና እኔ ለመፈወስ ብጸልይ የመፈወስን ጸጋ እግዚአብሔር በእህቴ ውስጥ ነው የሚልከው። እሷ ደግሞ ለጥበብ ብትጸልይ የጥበብን ጸጋ እግዚአብሔር በወንድሟ በኩል ነው የሚልክላት። እርስ በርሳችን ያለው ነገር አብረን በክርስቶስ ለማደግም ለማገልገልም ያለው የእግዚአብሔር ፕሮግራም እሱ ነው። እሱን መያዝ ይኖርብናል። በመጨረሻ ግን በአንዳንዶች፣ አንዳንዶች በሉ እስቲ። እሷን በጣም አጥብቄ መናገሬን አስታውሳለሁኝ። እግዚአብሔር አንዳንዶቹን ወንጌላውያን፣ ሐዋርያት፣ ነቢያት፣ እረኞችና አስተማሪዎች እንዳደረገ የእግዚአብሔር ቃል ስለሚናገር ሁሉም አይደሉም፣ ግን አንዳንዶቹ አሉ። እነዚህን አንዳንዶች ግን ስንጠቀም መጠንቀቅ ያለብንን ተነጋግረን ነበር የዘጋነው። በመካከል ብዙ አገልጋዮች ስለመጡ ያንን ለመከለስ ብዬ ነው ይህን ያህል ጊዜ የወሰድኩት። ዛሬ እንድናይ የምንፈልገው ግን ፊቱን ከማየት የሚከለክሉን ነገሮች፣ የሚጋርዱብን ነገሮች አሉ። እና እንግዲህ በእነዚህ ሁሉ እግዚአብሔር የሚመጣ ከሆነ፣ በሁሉ ስፍራ ያለ፣ በቤተ ክርስቲያን ያለ እግዚአብሔር ነው ብዬ ዲታ ነኝ፣ ጌታ አለ አጠገቤ፣ ቅርብ ነው፣ ጌታ ቅርብ ነው ብዬ የምል ከሆነ ደግሞ የምካፈልባቸው መንገዶች እኮ በሽበሽ ነው። በአንዳንዶች መጠቀም እችላለሁ፣ እርስ በርስ መጠቀም እችላለሁ፣ በመንፈስ ቅዱስ መጠቀም እችላለሁኝ። ሌላስ? በቃሉ መጽሐፍ ቅዱስ ፍቺ የእግዚአብሔርን ቃል ብርሃን ፈልጌ ላገኝ እችላለሁ። በእነዚህ ሁሉ ነገሮች እጠቀማለሁ። ግን የሚከለክል ነገር ግን ደግሞ አለ። ይገርማችኋል፣ የሚከለክል ነገር አለ። አሁን ብርሃን ሲገባ ውልቅ ብሎ የሚወጣው ምንድን ነው? ጨለማ ነው አይደል የሚወጣው? ምክንያቱም በቃ ጨለማ በብርሃን ላይ አያሸንፍም። የሚበረታው ብርሃን ነው። ግን ብርሃኑ በርቶ ጨለማ ሊኖር የሚችልበት ግን አንድ መንገድ ምንድን ነው? የሚጋርደው ነገር ብናመጣ፣ ብርሃኑን የሚሸፍን የሚጋርድ ነገር ስናመጣ ግን ጨለማ መምጣት ይጀምራል። አሁን ለዚህ ነው መብራትን አብርቶ ከእንቅብ በታች ማስቀመጥ አያስፈልግም ብሎ ጌታ የሚናገረው። ስለዚህ የእግዚአብሔር መገኘት እንደዚህ በሙላት በግል ሕይወታችንም በቤተሰባችንም በቤተ ክርስቲያንም በሽበሽ ሆኖ እያለ ግን መገኘቱን የሚከለክሉብን የሚጋርዱብን ነገሮች አሉ። ሁሉን መዘርዘር ባልችል ሶስት ነገሮችን ግን አጥብቄ ከእናንተ ጋር በዚህ ማለዳ ማንሳት እፈልጋለሁኝ። መዝሙር 27 ቁጥር 9 ላይ፣ መዝሙር 27ን ታስታውሳላችሁ። ይህ መዝሙር ምንድን ነው የሚለው? ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ ጨለማዬን ያበራል ብሎ ይናገራል። መድኃኒቴ ነው እሱ ብሎ ይናገራል። የሚያስደነግጠኝም የለም ብሎ ይናገራል። እንደውም ሄዶ በእግዚአብሔር ቤት ለዘላለም መኖር እፈልጋለሁኝ ብሎ ይናገራል። እንደዚህ ሲፎክር ሲናገር ቆይቶ ግን አንድ ጸሎት ያስገባል። ጸሎቱ ምንድን ነው የሚለው? አቤቱ ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያህ ደግሞ ፈቀቅ አትበል። በመገኘትህ ውስጥ ጠብቀኝ። አብሮነትህ ጋር እየተነካካሁ መኖር ነው የምፈልገው። ኃይለኛ ጸሎት ነው። ምክንያቱም ይሄ ነገር እምቢ የሚልበት ጊዜ አለ ማለት ነው። እግዚአብሔር ጠፍቶ ሳይሆን ከኔ ጋር መገናኘት የሚችልበት ነገሯ እክል ይገጥማታል። መቸጋገር ስለሚመጣ አንዳንዴ እንትኑ ሬዲዮ መስመሩ ጣቢያው በቃ ጫጫጫጫ አለ ይባላል፣ ጃም ተደረገ ምናምን እንባል። እንደዛ የሚያደርጉ ነገሮች ስለሚመጡ ዳዊት አስቀድሞ አቤቱ ፊትህን ከኔ አትሰውር፣ ተቆጥተህም ከባሪያህ ፈቀቅ አትበል ይለዋል። ኃይለኛ ጸሎት ነው። አለ ነገር ማለት ፈልጌ ነው። እንዲያውም ጌታችን ኢየሱስ ክርስቶስ ማርቆስ 15:34 ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ።
ትርጓሜው ምን ማለት ነው? አምላኬ አምላኬ ለምን ተውከኝ ብሏል። እንዴ፣ እንዴት አይነት ጸሎት ነው? እሱ ራሱ አምላክ የሆነው መለኮትነት ያለው አባቱን ታዞ የሚኖር ከሰማይ ደስ የሚለኝ ልጄ ብሎ ድምፅ የመጣለት እሱ በመስቀል ላይ የጸለየው ጸሎት የሚገርም ጸሎት ነው። አምላኬ አምላኬ ለምን ተውከኝ? ኃይለኛ ጸሎት ነው። ኃይለኛ ንግግር ነው። እና እንደዚህ አይነት ነገር ስለሚመጣ እሱ እንደዚህ ያለበት ነገር አለ ማለት ነው። ይህ እንደዚህ እኮ ለምን ተውከኝ ማለት ፊቱን ዞር አረገበት ማለት ነው። ፊቱን ዞር አድርጎበታል ማለት ነው። አያችሁ፣ በምድር ላይ ጨለማ ሆነ ይላል። የዛን ቀን በመስቀል ክርስቶስ መስቀል ላይ ሆኖ ምድር ላይ ጨለማ ሆነ ብሎ ይናገራል። Real ጨለማው እሱ አይደለም። ያቺ ፀሐይ አልወጣ ብላ ወይም ፀሐይ ገብታ ጨለማ፣ real ጨለማው እሱ አይደለም። Real ጨለማው አባቱ ፊቱን ከልጁ ሲያዞር ነው። አንድ ፊቱን እንዲያዞር ያደረገው ነገር አለ። ክርስቶስም ልጁም ደግሞ በመስቀል ላይ ሆኖ አስተዋለው፣ ገባው። ጮክ ብሎ ድምፁን አምላኬ አምላኬ ለምን ተውከኝ ሲል ጮኸ። የሚከለክሉ ነገሮች ስላሉ፣ የሚጋርዱ ነገሮች ስላሉ፣ ይሄንን ሳንነጋገር ትምህርቱን እግዚአብሔር ከኛ ጋር ነው፣ እረፍት ይሰጠናል ብዬ ብጨርስ ታማኝ አገልጋይ አልሆንላችሁ። የመጀመሪያው ነገር ማስወገድ ያለብን ጣዖትን ነው። አሁን የምታውቁት ነገር ስለሆነ ጆሮአችሁን እንዳትነፍጉኝ። ዘጸአት ምዕራፍ 32 ላይ ሙሴና ሕዝቡ ከእግዚአብሔር ጋር ችግር ውስጥ የገቡት ሙሴ ለጾም ጸሎት ለ40 ቀን ወደ እግዚአብሔር ተራራ ወጥቶ በእግዚአብሔር ፊት ሆኖ ሳለ ሕዝቡ የጆሮ ጌጦቻቸውን ወስደው የቀለጠ ጥጃ አድርገው አስተካክለው ጣዖት ሰርተው እግዚአብሔር ነገረው። ከግብፅ ያወጣኸው ሕዝብህ ኃጢአት ሰርቷል፣ ሂድ ውረድ፣ ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራውን የጥጃ ምስል ለራሳቸው አደረጉ፣ ሰገዱለት፣ ሰውለት። ከዛ በኋላ እግዚአብሔር ምን አለ? እኔ ከእናንተ ጋር አልሆንም፣ እኔ ከእናንተ ጋር አልሆንም። እንደውም አንተን ለትልቅ ሕዝብ አደርግሃለሁ፣ እንዳጠፋቸው ፈቀቅ በልልኝ አለው። እግዚአብሔር በዚህ ነገር ስለማያመቻምች ማለት ነው። ልክ ጣዖቱን ወደ ህይወታቸው ሲያስገቡ፣ ጣዖቱን ወደ መንደራቸው ሲያስገቡ እግዚአብሔር ሰተት ብሎ ነው የወጣው። ምንም የቀራቸው ነገር የለም። ከላይ እግዚአብሔር ሲያየው እነሱ ያንን ሲሰሩ እሱ ስፍራውን፣ ሁለቱ አብሮ ሊኖሩ ስለማይችሉ፣ ምክንያቱም መጀመሪያ ነግሯቸዋል። ዘጸአት 20 ላይ ምንም የተቀረጸ ምስል እንዳታደርጉ ብሏቸዋል። በቃ ምንም፣ ምክንያቱም ፊት አላያችሁም፣ ህልዎቴን በስዕል አላያችሁም፣ ህልዎቴን በቅርጽ አላያችሁም። መገኘቴን ስላላያችሁት ለማየት አትሞክሩ። አምናችሁ ግን በምላችሁ መንገድ ትሄዳላችሁ። እነሱ ግን ጥጃ ሰሩና ከግብፅ ያወጣን እሱ ነው ማለት ሲጀምሩ እግዚአብሔር እምቢ አለ። መሳፍንት 8 ላይ በጣም የሚያሳዝን ታሪክ አለ። ጊዜውን ለመቆጠብ አታውጡትም። መሳፍንት ምዕራፍ 8 ላይ ጌዲዮን ይባላል። ጌዲዮን እግዚአብሔር የባረከው ሰው ነው። ተደብቆ በወይን መጥመቂያ ውስጥ ከሚሰራበት አውጥቶት ኃይለኛ ብርቱ፣ በዚህ ጉልበትህ ታሸንፋለህ ብሎ ያወጣው ለጦርነት እግዚአብሔር አውጥቶት የሚገርም አይነት ድል እግዚአብሔር ሰጠው። በብዙ ሰራዊት ቁጥር ሳይሆን በጥቂት ሰራዊት ቁጥር ማሸነፍን እግዚአብሔር የሰጠው የእግዚአብሔር ተዋጊ ነው። ጦረኛ ሰው ነው። እና እነዚህ የእስራኤል ልጆች መጡና ኖ ጌዲዮን አሉት፣ በቃ አንተና ልጆችህ ግዙን። ምን እንደምትሉት? አንተና ልጆችህ ግዙን። የእኛ vote አለህ፣ የልጆቻችን vote ካንተ ጋር ነው። እንደውም ለአንተ ብቻ ሳይሆን ለልጆችህም ጭምር ነው። እናንተ ግዙን። በጣም የማስተዋል መልስ ነው የመለሰላቸው። ጌዲዮንም አለ፣ እኔም አልገዛችሁም፣ ልጆቼም አይገዟችሁም፣ እግዚአብሔር ይገዛችኋል። በጣም ግሩም ነገር እኮ ነው። የሚገዛችሁ እግዚአብሔር ነው። እግዚአብሔር ይገዛችኋል። እስከዚህ ድረስ በጣም ቆንጆ ነው። ግን ምን እንደሆነ አላውቅም። ድንገት ግን ምን አለ? ግን አለና ከአንዳንድ ግን እግዚአብሔር ይጠብቃችሁ። ግን ብሎ ወርቆቻችሁን ስጡኝ አለ። ምን ያክል ነው የምትፈልገው? በዛ አድርገው ሰጡት። እስራኤል ችግር የለበትም። ለአንዳንድ ጣዖት ስለሚሆናቸው አላቸው ሁል ጊዜ። መዓት ወርቅ ሰጡት። ቃሉ እንደዚህ ይላል፣ ጌዴዎንም ኤፉድ አድርጎ አሰራው፣ በከተማውም በኦፍራ አኖረው። እስራኤልም ሁሉ ተከተሉት፣ አመነዘረበት። ለጌዴዎንና ለቤቱ ምን ሆነበት? ወጥመድ ሆነበት። ወጥመድ የሚለው original ቋንቋው አጋንንት ማለት ነው። በቃ ወጥመድ ሆኑበት። ልክ ጣዖቱን ወደዚህ ወደ ህይወቱ፣ ወደ ልምምዱ፣ ወደ ነገሩ፣ ወደ አስተዳደሩ፣ ወደ ንግስናው፣ ወደ ስራው ሲያመጣው፣ ያንን ጣዖቱን ሲያመጣው እግዚአብሔር መገኘቱ እየሄደ ነው የሚመጣው። የእግዚአብሔር ፊቱ እየዞረ ነው የሚመጣው። የእግዚአብሔር ህልወቱ እየሸሸው ነው የሚመጣው። ምክንያቱም እግዚአብሔር ምንም የማያመቻመችበት የማይቀበለው ነገር ነው። በቃ ወጥመድ ለቤቱ፣ ለሱ ብቻ አይደለም፣ ለቤቱ፣ ለልጆቹ።
ለሚቀጥለው ትውልድ ወጥመድ ሆነበት ብሎ ይናገራል። እግዚአብሔር ይጠብቀን። እነዚህ የእስራኤል ሽማግሌዎች ሕዝቅኤል ጋር አንድ ቀን መጡ። ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 14 ላይ የምታገኙት የእስራኤል ልጆች መጡ፣ ሽማግሌዎችና አለቆች ተወክለው። ምን ነው መጣችሁ አላቸው። ነቢይ ነው ሰውየው ሕዝቅኤል። ጌታ ምን ይላል? በጣም በችግር ላይ ናቸው። ይህ እኮ ጥሩ ጥያቄ ነው። ጌታ ምን ይላል? ወርቅ የሆነ ጥያቄ ነው። ትክክለኛ ጊዜና ቦታው ላይ ካስቀመጥነው በጣም ወርቅ ጥያቄ ነው። ጌታ ምን ይላል አሉት። ምን ችግር አለ? እንጸልይና እኔ እነግራችኋለሁ አላቸው። ሄዶ እግዚአብሔር ጋር ሄዶ ሲጸልይ ህዝቡ ምን ይላል እሱ ይሉሃል። I think ደህና ናቸው ያለው ይመስለኛል። ደህና ናቸው ምን ይላሉ ብለው ከመጡ ይሄን አይደል የጠፋው ያለው ይመስለኛል። እና እግዚአብሔር ግን ምን አለው ነው? ጣዖቶቻቸውን በልባቸው አኑረዋል፣ የበደላቸውንም መቅሰፍት በፊታቸው አቁመዋል። እኔስ ከእነርሱ ልጠየቅን አለው። መጀመሪያ ነገር እኔ ጌታ ምን ይላል ብለው እነሱ እኔ ሊጠይቁ የሚችሉበት ነገር ground ኡ ያለው እኔ ብቻ አምላክ ከሆንኩ ነው። ምንም ground የላቸውም። ምክንያቱም ጣዖት በልባቸው ስላለ፣ ያቀፉት ነገር፣ ያስቀደሙት ነገር፣ የያዙት ነገር ስላለ፣ አንተ ራስህ እስቲ ፍረደው፣ be fair። በእነዚህ ልጠየቅ እኔ? በሌላ ነገር የለንም፣ የለም፣ የለሁም እኮ እኔ እዛ ማለቱ ነው። ሄዳችሁ ስፍራውን ብታነቡት የሚገርም ነገር ታገኛላችሁ። ከዛ እግዚአብሔር ለሕዝቅኤል ምን ይለዋል? እኔ እግዚአብሔር ይለዋል። ማንም ወደ ነቢይ መጥቶ ጌታ ምን ይላል ብሎ ቢል፣ በጣም የሚያስደነግጥ ቃል ነው። ጌታ ምን ይላል ብሎ ቢል እኔ እንደ ጣዖቱ እመልስለታለሁ። ምን ማለቱ ነው? ሌላ አይደለም። በነቢዩ አፍ ውስጥ ሆኜ ገንዘብ ከሆነ ጣዖቱ ስለ ገንዘብ እንዲሰማ አደርገዋለሁ። የእሱ ጣዖት አሜሪካን መሄድ ከሆነ ወይም የሆነ ቦታ መድረስ ከሆነ፣ ስለ ራሱ የሚሆን ነገር ከሆነ፣ አይምጡብኝ በዚህ የሚለው ነገር ስለ እሱ ነገር ከሆነ ጣዖቱ፣ እኔ እግዚአብሔርን በሱ በኩል እመጣበታለሁ። ነቢዩ አይደለም፣ እኔ ነኝ ለእሱ በጣዖቱ በኩል ለጣዖቱ እንደ ጣዖቱ የምመልስለት እኔ ነኝ። እግዚአብሔር ይርዳን። አሁን ስለ ጣዖት የምታወራው እዚህ የአዲስ ኪዳን ሕዝብ ነን እንል ይሆናል አንዳንድ ጊዜ። ግን ያው አንደኛ ዮሐንስ ምዕራፍ 5፣ አንደኛ ዮሐንስ አምስት ምዕራፍ ነው ያለው። አምስቱ ምዕራፍ መጨረሻውን አምስተኛው የመጨረሻው ቁጥር ልጆች ሆይ ከጣዖታት ራሳችሁን ጠብቁ ይላል። ከጣዖታት ራሳችሁን ጠብቁ። ቁጥር 19 ላይ የሚናገረው እውነተኛው አምላክ ስለሆነው ስለ ጌታችን ስለ ኢየሱስ ክርስቶስ፣ ስለ አባቱም ስለ እግዚአብሔር እምነት ነው የሚናገረው። በእርሱ ስለ ማመን ነው የሚናገረው። መልእክቱ ሙሉውን የሚያወራው ስለ ሐሰተኛ አስተማሪዎች እና ነቢያቶች ስለተለየው መንፈስ ነው የሚናገረው። በሌላ አነጋገር ምን ማለት ነው? ሰዎች የተቀደሰውን የእግዚአብሔርን ትምህርት ለቀው ሲሄዱ፣ የተቀደሰውን የእግዚአብሔርን እምነት ለቀው ሲሄዱ፣ ለቅዱሳን ከተሰጠው አንድ እምነትና ሕይወት ፈቀቅ ሲሉ ወደ ጣዖታት እየገቡ ነው። በሕይወታችን ውስጥ ቅድሚያ የሚወስድ ነገር ሲመጣ፣ ከእግዚአብሔርና ከእኛ ጋር ባለ መካከል ውስጥ የሚገባ ነገር በሚሆንበት ጊዜ፣ የመጀመሪያውን ፍቅራችንን፣ የመጀመሪያውን devotion ኣችንን፣ የመጀመሪያውን መሰጠታችንን የሚወስድ ነገር ሲመጣ ያን ጊዜ check point ያስፈልገናል ማለት ነው። የት ነው ያለሁት? እና ዮሐንስ ምን ይላል? ልጆቼ ሆይ ከጣዖታት ራሳችሁን ጠብቁ ብሎ ነው ደብዳቤውን የሚጨርሰው። ስለዚህ የመጀመሪያውን ግርዶሽ የምናነሳው፣ የሚከለክለንን ነገር የምናስወግደው፣ በጣም በተጠንቀቅ የምናየው ነገር ጣዖት ይባላል። ሁለተኛው ትዕቢትን ማስወገድ። አሞጽ ምዕራፍ 6 ቁጥር 8 ላይ እንደዚህ የሚል ቃል ታገኛላችሁ። ጌታ እግዚአብሔር የያዕቆብን ትዕቢት ተጸይፌአለሁ፣ አዳራሾቹንም ጠልቻለሁ፣ ስለዚህ ከተማይቱንና የሚኖርባትን ሁሉ አሳልፌ እሰጣለሁ ብሎ በራሱ ምሏል ይላል የሰራዊት አምላክ እግዚአብሔር የሚል ቃል ታገኛላችሁ። ነገሩ የሆነው እንደዚህ ነው። የእስራኤል ልጆች እግዚአብሔር በመካከላችሁ ነኝ ብሎ ድንኳን ተሰርቶ ታቦቱ ተደርጎ በተቀደሰ ከተማ ውስጥ ነው ያሉት። ለአባቶቻቸው ኪዳን ገብቷል። ለአባቶቻቸው መሐላ ምሏል። ብዙ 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 ነገር ስላዩ፣ ብዙ ብዙ ነገር ስለተቀበሉ በኋላ አይደለም ሌላ ሰው ላይ መታበይ ይቅርና ራሱ እግዚአብሔር ላይ ምንም ሊያደርገን አይችልም ያሉት ነው የሚመስለኝ። ይሄንን ቤት ምን ያደርገዋል? ስሙ በዚህ ከተማ እንዲጠራ አድርጓል። እንዴት ለአሕዛብ አሳልፎ ይሰጣል? እና ብለው እሱም ራሱ እንኳ ምንም ማድረግ እንደማይችል እስኪመስላቸው ድረስ ልባቸው ተኩራራ። እና ጌታ ነቢይ ልኮ እኔ የእናንተን ትዕቢት ተጸይፌዋለሁ፣ ደግሞ አዳራሻችሁንም ጠልቼዋለሁ። ምን ማለቱ መሰለህ? መሰብሰባችሁንም አልፈልገውም ማለቱ።
የትዕቢት ክፋቱ እንዳለብኝ እንኳ አላውቀውም። እሱ ራሱ አያስታውቅም። እሱ ሌላ ሌላውን በሽታዬን ነው የሚያጎላው። ሌላ ሌላውን በሽታዬን ጎላ ብሎ እንዲታይ ያደርገዋል እንጂ እሱ ራሱ አለሁ ብሎ ማንም ሰው እኔን ትዕቢተኛውን አይልም። ሌላ ሌላ ነገሩን አለብኝ ይላል። ሌላ ነው። እኔ እኮ በቃ እንደው አያስችለኝም። አንዴ ከተናደድኩ ብዙ እናገራለሁ። እንደው በቃ እኔ አልነካም ሰው አለ፣ ግን ከነኩኝ ደግሞ በቃ ቀጥ ቀጥ ያለ ነገር ነው የምናገረው ምናምን ምናምን እንላለን። ሌላ ሌላውን ነገር ሁሉ እንትን እና በቃ አንዳንድ ጊዜ ሳላስብ ነው የምናገረው ምናምን የምንለው ነገር አለ። ሌላ ሌላ ሁሉ ነገር እንጂ እንደው እኔን ትዕቢተኛውን አንልም። ምክንያቱም እንዳለበት እንኳ ሰው አያውቅም። የራሴን ችግሬን ጭምር ነው የምነግራቸው። ኢሳይያስ 66 ላይ ጌታ ግን ሲናገር ምንድን ነው የሚለው? ሰማይ ምኔ ነው አለ? ዙፋኔ ነው። ምድርስ የእግሬ መረገጫ ነው። የምትሰሩልኝ ቤት ምን አይነት ነው ካለ በኋላ ይዘረዝራል ጌታ። እነዚህን ሁሉ እጄ ሰርታለችና እነዚህን ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ፣ ፊቴን ወደ እሱ አዞራለሁ፣ ፊቴን ወደ እሱ አደርጋለሁ ብሎ ነው የሚናገረው። እንግዲህ ይህንን እግዚአብሔር መንፈስ ቅዱስ ብቻ ይግለጥልን። እንደው የተሰበረ ልብ ማለት ምን ማለት ነው? ትሁት መሆን ማለት ምን ማለት ነው? በቃል መንቀጥቀጥ ማለት ምን ማለት ነው? ኦ ለካ እንደዚህ ነው። እሱ አምላኬ አምላኬ ለምን ተውከኝ ባለው ጊዜ ፊቱን ከሱ አዞረ ብለን ብንልም ግን ሌላ ደግሞ ሚስጥር አለ። ከሞት ያስነሳው እሱ እግዚአብሔር ግን ይሄንን ስለ ሰዎች ኃጢአት በመስቀል ላይ ቅጣት የተቀበለውን ይሄንን የአባቱን ፈቃድ ይፈጽም ዘንድ ስጋ ለመልበስ የፈቀደውን መለኮት ትህትናውን አይቶት፣ ትሁት የሆነውን አይቶት ሁሌ ፊቱ እሱ ላይ ነው። ወስደው መቃብር ውስጥ አስቀምጠው ድንጋይ አሽገው ወታደሮች አቁመው ቢለቁት አብ በመንፈስ ቅዱስ ከውስጥ በሦስተኛው ቀን አስነሳው። በዓለም ሁሉ ላይ አነገሰው። በፍጥረት ሁሉ ላይ ከፍ ከፍ አደረገው። ሁሉ ነገር ለእርሱ ይገዛለት ዘንድ ዓለምን ሁሉ እግዚአብሔር እየነዳ እየነዳ ወስዶ በክርስቶስ ኢየሱስ ጠቅልሎ ሊያነግሰው ቀን ቀጥሮለታል። ምክንያቱም እግዚአብሔር ወደ ትሁቱ ሰው ስለሚያይ፣ ወደ ተሰበረው ሰው ስለሚያይ፣ በቃል ወደሚንቀጠቀጥ ሰው ስለሚያይ ነው። ግን ይሄንን እንደዚህማ ከሆነ ይሁንልኝ ለእኔም ልቤን ቀጥቅጠው መንፈሴን ስበረው ምናምን ለማለት አይመችም። እንደው ምናልባት በድብቅ እንል ይሆናል እንጂ ፊት ለፊት ለፊት አይመችም። ድሮ እኔ የነበርኩበት choir ውስጥ አንድ መዝሙር ወጣ እና መዝሙሩ ዜማው ቆንጆ ነው፣ መሳሪያው ምኑ ነገር ሁሉ ነገሩ አማረበት እና ከዛ ሁላችንም ስንወጣ ስንገባ የምንዘምረው እሱን ሆነ ማለት ነው። እና እቺ ልጅት choir ውስጥ ያለች ነች፣ ትሄዳለች ቤቷ መዘመር ጀመረች ማለት ነው መዝሙሩን። እና ስትዘምር እናትየዋ ደስ አላላቸው። መዝሙሩ አዋርደኝ ጌታ ዝቅ አርገኝ፣ አዋርደኝ እያልሽ ነው መዘመር። አንቺ ምንድን ነው? ምን አይነት መዝሙር ነው? አዋርደኝ ይባላል? ሂጂ ከዚህ አሏት። አይገባም፣ አይገባም። I think እናትየው ብቻ አይመስለኝም። እስቲ እኛስ ጋር ቢሆን አሁን የተቀጠቀጠ ልብ እንዲኖረኝ እጸልያለሁ። አይመጣልንም እኮ። ለምን? Popular የሆነው idea ምንድን ነው? በቃ ሰው ሁሉ የሚቀበለው እንትኑ ነው። በጠላቶች ላይ ረግጠህ እንደምትሄድ፣ እንደምናሸንፍ፣ እንደምንበረታ፣ ቁንጮ እንደምንሆን፣ አንደኛ እንደምንሆን እንደዚህ እንደዚህ ነገር ነው እንጂ የሚነዳን ይሄኛው ነገር አይመጣም። ግን የእግዚአብሔር ፊት ደግሞ የሚገኘው በትህትና ብቻ ነው። መከራ ለመቀበል ፈቅደን ነው። እሱ ጻድቅ ነው ብለን ራሳችንን ለቀን ነው። ልመናችንን ከምስጋና ጋር እናቀርባለን። የቀረውን ለእሱ ለቀን ነው። አልቃሾች መሆን መፍቀድ ነው፣ እግዚአብሔር እስኪጎበኝ ድረስ። ያዕቆብ ምዕራፍ 4 ላይ ምን ይላል? ነገር ግን ጸጋን አብልጦ ይሰጣል። እግዚአብሔር ጸጋን ይሰጣል። ስለዚህም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ብሎ ይናገራል። እግዚአብሔርና ትዕቢት በተቃርኖ ነው ያሉት ማለት ነው። የትም ቦታ ትዕቢትን እግዚአብሔር ቢያገኘው፣ አንድ ቀን በሰማይ አገኘው፣ ጣለው። ከፍ ከፍ እላለሁ ሲል አገኘው፣ ጣለው። የትም ቦታ ቢያገኘው አይለቀውም። Church ም ውስጥ፣ ማናችንም ውስጥ ፓስተር ነው ብሎ አይለቀኝም። ትንቢት ይናገራል ብሎ አይለቅሽም። ይዘምራል ብሎ አይለቃችሁ። ማንንም ትዕቢትን እግዚአብሔር ስለሚቃወመው ብቅ ሲል ግው የሚያደርገው ነው የሚመስለኝ። ምንም እንትን አያመቻቸውም። ትንሽ ይቆያል፣ ይለወጣል ብሎ የሚጠብቅ ግው የሚያደርገው ኃይለኛ ነገር ነው። በጣም ኃይለኛ ነገር ነው። በጣም ኃይለኛ ነገር ነው። ያ የባቢሎን ንጉሥ እግዚአብሔር እኮ ነው የረዳው። አገሩን በሙሉ እንዲገዛ እግዚአብሔር ነው የረዳው። እሱ ነው ራሱ ለዕንባቆም ላይ ትዝ ይላችኋል፣ አስነሳቸዋለሁ፣ አመጣቸዋለሁ፣ እነሱ ይሰሩልኛል። ያዕቆብ ሁሉ ዕንባቆም እስኪቸገር ድረስ እንዴት አንተ በኃጢአተኛው ትጠቀማለህ እስኪለው ድረስ እግዚአብሔር ያመጣው ነው። ግን አንድ ቦታ ላይ ደግሞ ንጉሱ አየ፣ ቀና ብሎ በመስኮት አይቶ እነዚህ ሁሉ ለግርማዊነቴ ብሎ አልጨረሰም እኮ። ቃል ሲወጣ፣ ትእዛዝ ሲወጣ ኃይለኛ ነገር ነው። እግዚአብሔር የተሰበረ ልብ ያድርግልን፣ የተሰበረ መንፈስ ያድርግልን። ቀላል አይደለም፣ ከባድ ነው። ግን ሌላ መንገድ ደግሞ የለውም። የእግዚአብሔርን ፊት ለማየት የምንችልበት መንገድ እሱ ብቻ ነው። በትህትና በመሄድ፣ በተሰበረ ልብ በመሄድ፣ ዝቅ ማለትን በመፍቀድ ነው። ሶስተኛው አለመታዘዝን ማስወገድ፣ ጣዖትን ማስወገድ፣ ትዕቢትን ማስወገድ፣ አለመታዘዝን ማስወገድ። አንደኛ ሳሙኤል ምዕራፍ 28 ቁጥር 6 እስከ 7 ድረስ ሳኦል የተባለው ሰው በጣም ነው የሚያሳዝነው። እግዚአብሔር ስንት ረድቶት ረድቶት አንድ ቦታ ላይ ሆነ ተላለፉ ማለት ነው። ከዛ አንድ ቀን ጨነቀው፣ ጦርነት መጣበት፣ በጣም ጨነቀው። በጨነቀው ቀን ግን እግዚአብሔርን serious ፈለገ፣ serious እና እግዚአብሔርን ጠየቀው፣ ጸለየ፣ ለብቻው በር ዘግቶ፣ ሌሊት ተነስቶ፣ ማልዶ፣ ቀትር አድርጎ፣ አመሻሽቶ ጠየቀው እግዚአብሔርን። እግዚአብሔር ጸጥ አለው። ደግሞ ባለ ህልም ጋር ሄዶ ጠየቀ። ራሱ ህልም፣ ጌታ ሆይ ዛሬ በህልም ተናገረኝ ብሎ ጾሞ ጸልዮ ተኛ። ሲነሳ እረፍት ከማግኘቱ በስተቀር እንዳለ ነው። ምንም ነገር የለም። በህልምም እግዚአብሔር አልተናገረው። በኋላ ደግሞ ነብይ ጋር ሄደ። ጌታ ምን ይላል ብሎ አገር ውስጥም አገር ውጭም ነቢያቶች ጋር ሄዶ ሁሉን ነገር ሞከረ። አሚን። ሁሉ ነገር ሞከረ። የጨነቃችሁ ቀን ብዙ ነገር ነው የምትሞክሩት። ሁሉ ነገር ጋር ሞከረ እና እግዚአብሔር ደግሞ ዝም ካለ ዝም ነው። ዝም ካለ ዝም ነው። በቃ ዝም አለው። ለካ እሱ መጀመሪያ ነው ጌታ ፊቱን ያዞረው። መጀመሪያ ነው ፊቱን ያዞረው። የእንትን ጉዳይ አይደለም። አሁን የመጸለይ፣ የመገሰጽ፣ የማጸለይ፣ እጅ የመጫን ምናምን ነገር፣ የትንቢት ቃል ምናምን ነገር አይደለም። ነገሩ ያለው ፊቱ ወዴት ነው? ፊቱ ወደ ሳኦል አልነበረም፣ ቆይቷል። ከዛ ሰውየው የት እንደሄደ ታውቃላችሁ? እግዚአብሔር ዝም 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 ሲል የት ነው የሄደው? ጮክ በሉ። ጠንቋይ ጋ ነው የሄደው። እግዚአብሔር ፈጽሞ ጸይፏለሁ ወዳለው ነገር ነው የሄደው። ጌታ ከዛ ይጠብቀን፣ ከዛ ይጠብቀን። እንግዲያው የሚያስፈልገን ፊቱን ነው። ፊቱን ነው መፈለግ ያለብን። ትንቢተ ኤርምያስ ምዕራፍ 18፣ ይህን ምዕራፍ ታስታውሱታላችሁ፣ የምትወዱት ክፍል ነው። ምክንያቱም የሚናገረው ስለ ሸክላ ሰሪው ቤት ነው እና እዛ ላይ ጌታ ኤርሚያስን ሸክላ ሰሪው ቤት ሂድ አለው። ሸክላ ሰሪው ቤት ሄዶ ሰራተኛው ጭቃ እያላቆጠ ሸክላዎች ሲሰራ፣ ቅርጽ ሲሰራ፣ ሲበላሽበት እንደገና ሲያፈርሶ ሲሰራው አያየና ትምህርት ነገረው እግዚአብሔር። እኔ በልጆቼ በሕዝቤ መካከል እንዲህ አይደለሁም ወይ? እንደ ሸክላ ሰሪው አይደለሁም? እኔ አይቻለኝም በእናንተ ጉዳይ ውስጥ ገብቶ መስራት፣ በህይወታችሁ መስራት እኔ አይቻለኝም? እሺ ቢበላሽ እንደገና ልሰራው ያቅተኛል? መልካም ቢሆንስ ደግሞና አመፃ ብታደርጉም ላፈርሰው አልችልም? እናንተ በእኔ እጅ እንዳለ እኮ ሸክላ ናችሁ። ለምንድን ነው እሺ የማትሉኝ ብሎ ነው በነቢዩ አፍ የሚናገረው። ከዛ ምን አለ እግዚአብሔር? እምቢ ሲሉት፣ አልታዘዝ ሲሉት፣ በጠላት ፊት እንደ ምስራቅ ነፋስ እበትናቸዋለሁ፣ በጥፋታቸውም ቀን ጀርባዬን እንጂ ፊቴን አላሳያቸውም። Okay፣ አሁን ተመልከቱ። ይሄ የእግዚአብሔርን ጀርባ ስለማየት ነገር በሙሴ ሕይወት ውስጥ አንድ ጊዜ ሙሴ የእግዚአብሔርን ጀርባ አይቷል። ዘጸአት ምዕራፍ 34 ላይ ፊትህን አሳየኝ ቢለው እግዚአብሔር no፣ ፊቴን አይቶ በሕይወት የሚኖር ሰው ስለማይኖር ጀርባዬን ታያለህ አለው። በሰንጣቃ ዓለት ውስጥ ሙሴን አስገብቶ የእግዚአብሔርን ጀርባ ክብሩን አሳየው። ያኛው ጀርባና ይሄኛው ጀርባ ልዩነቱ ምንድን ነው? አንድ ነው እንዴ? በፍጹም አንድ አይደለም። ያኛው አብሮነቱ አለ፣ ህብረቱ አለ፣ መያያዙ መነካካቱ ስላለ እግዚአብሔር ሙሴ የጸለየውን ጸሎት ክብርህን አሳየኝ ያለውን የሚመልስበት ክብሩን የሚያይበት ቦታ ነው። ይሄኛው ግን በእግዚአብሔር ፊት ፕሮግራም ሲያደርጉ ቆይተው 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 የፈለጉትን ነገር አድርገው ብለው ሲጨርሱ እግዚአብሔር አይ ብሎ እንዲህ እየሄደ ነው የሚመስለው። ይሄኛው ፈጽሞ ህብረት የሚቋረጥበት ነገር ነው የሚሆነው። ምክንያቱም ህይወታቸውን ባለመታዘዝ ስለሚመሩት ነው። በጣም ኃይለኛ ነገር ነው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 10 እስከ 20 ድረስ፣ ኢሳይያስ ምዕራፍ 1 ላይ ታስታውሳላችሁ። በሬ የባለቤቱን አህያም የጌታዋን ጋጣ አወቀች፣ ሕዝቤ ግን አላወቀም ብሎ የሚዋቀስበት ቦታ ነው።
ከዛ ወረድ ብሎ እግዚአብሔር ምን ብሎ ይናገራል? እንዲህ እኔ እኮ ነገርኳችሁ፣ ይሄን ብትተዉ፣ ይሄን ብትተዉ፣ ይሄን ብትተዉ ብሎ ይናገር ይናገርና ቁጥር 14 ገደማ በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ይሄ በመጽሐፍ ቅዱስኛ አማርኛ ነው። በዘንድሮ አማርኛ እንዴት ነው የሚሆነው? አንዳንድ የመጽሐፍ ቅዱስ የምንማርበት መንገድ ወደ ዘንድሮ አማርኛ በመቀየር ነው። እና በአሁኑ አማርኛ ቢቀየር ይሄ ምን ማለት ነው? በእኔ ፊት ልትታዩ ብትመጡ ይህን የመቅደሴን አደባባይ መርገጣችሁ ከእጃችሁ የሚሻ ማን ነው የሚለውን ወደ ዘንድሮ አማርኛ ቀይሩት። ወደ church መምጣታችሁን እኮ ቁም ነገር የሚጥፈው ማን ነው ማለት እኮ። በቃ በአጭር አማርኛ እንደሱ ማለቱ ነው። እኔ ወደ መታችሁ እንትን church መጣን ስላላችሁ ማን ይፈልገዋል እሱ? ታዲያ ምን እንደምትፈልገው ብትሉት ቀጥሎ ይናገራል። ኑና እንዋቀስ ብሎ ይናገራል። እና እንግዲያው እግዚአብሔር ፊቱን የሚያዞርበት፣ ጉባኤ ውስጥ መገኘቴን የሚቀበልበት፣ ጉባኤው መሰብሰቡን እሰይ ብሎ ጉባኤው ለእኔ ነው ብሎ የሚቀበልበት ነገር የመታዘዝ ህይወት ነው። እሱ በጣም ኃይለኛ ነገር ነው። ዕብራውያን ምዕራፍ 5 ቁጥር 8 ላይ ልጁ ጌታችን ኢየሱስ ክርስቶስ እንኳ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ብሎ ነው የሚናገረው። አያችሁ፣ እኛ ከኃጢአት ባርነት የወጣነው ለጽድቅ ባሪያዎች እንድንሆን ነው። ባለመታዘዝ ከምንኖርበት ህይወት ያስመለጠን በመታዘዝ ወደሚኖረው ህይወት ለመግባት ነው። ፈጽሞ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ህብረት የመጣነው ለመታዘዝ፣ ለጽድቁ፣ ለትምህርቱ እንድንገዛ ነው። እስራኤል ከግብፅ ሲወጣ እንደፈለገ የሚኖር ነው የመሰለው። ከበሮ ብድግ አድርጉና የእኛ አምላክ ብሎ ዘምሮ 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 ሌላ የኑሮ እቅድ እንዳያመጡ ወደ ተራራ እንሂድ፣ በዚያ የምነግራችሁ ነገር አለኝ ብሎ የዳኑት ለእሱ ሊገዙ መሆኑን ነገራቸው። መታዘዝን እግዚአብሔር ይስጠን። ጣዖትን ማስወገድ፣ ሌላስ ትዕቢትን ማስወገድ፣ ሌላስ አለመታዘዝን ማስወገድ። እነዚህን በምናደርግበት ጊዜ የእግዚአብሔርን ፊት ለማየት፣ ህልውናውን ለመገናኘት የምንችልበት ነገር ውስጥ እንገባለን። አያችሁ፣ ብዙ ጊዜ ከባድ ነው። ስለ እግዚአብሔር ጸጋ ስንሰብክ አሜንና ሃሌሉያ በሽ ነው፣ ምንም ችግር የለበትም። ግን ስለ እኔ ኃላፊነት ደግሞ ስንነጋገር ግን እሱ ብዙ ክርክር የሚፈጥር ነገር ነው። እና አንዳንድ ጊዜ ግን እሱን መነጋገር ያስፈልጋል። አንዳንዴ ጥሩ ነው በሉ እንጂ። አዎ ጥሩ ነው። ኃላፊነታችንን መውሰድ፣ እኛ ልናደርግ የሚገባውን ነገር ማየት በጣም ተገቢ ነገር ነው። ጌታ እሱንም ስለሚያስተምር አንደኛ ዜና ምዕራፍ 13 ላይ ዳዊት እግዚአብሔር ድል ሰጠው፣ መንግስቱን አጸናለት፣ ወደ ዙፋን አመጣው። ከስደት ቦታ መልሶ አስተካክሎ ሲያስቀምጠው ትዝ ሲለው የእግዚአብሔር ታቦት ሩቅ ነው ያለው። ለምንድን ነው ታቦትን የማናመጣው? በሳኦል ዘመን አልፈለግነውም፣ ደግሞ አሁን እንደዚህ መቀጠል የለበትም ብሎ የእስራኤልን ሽማግሎችና አለቆች ሰበሰበና ምን ይመስላችኋል ቢላቸው ሁሉም ተደሰቱ ይላል። ምዕራፍ 13 ላይ ሁሉም ተደሰቱ፣ እናምጣው፣ እናምጣው፣ ወደኛ ወደ ሰፈር ይምጣ፣ ወደ ህዝቡ፣ ወደ ኢየሩሳሌም፣ ወደ ተባለለት በትንቢት ወደ ተነገረበት ስፍራ ይምጣ ብለው ሊያመጡ ሄዱ። የሆነውን ታስታውሳላችሁ። የኦዛ ስብራት የሚባለውን ቦታ በሬ፣ አዲስ በሬ አመጡና ቁጭ አረጉ። Cart ሰርተውለት ታቦቱን እዛ ላይ አስቀምጠው በሬዎቹን ብቻ መንዳት ጀመሩ ማለት ነው። ያን ጊዜ ኦዛ ተቀሰፈ፣ ዳዊት ፈራ። እንዴት ነው ታዲያ የማመጣው? ጌታ ሆይ እንዴት ነው ታዲያ፣ እንዴት ነው ወደዚህ ላመጣህ የምችለው? ስለፈራ ወስዶ ዮናዳብ ቤት ወስዶ፣ አሚናዳብ ቤት ወስዶ አስቀመጠው። ሄዶ አስቀመጠው እና ሲያዳምጥ ግን አሚናዳብ ተባረከ። 3 ወር ታቦቱ ቢቀመጥ በ3 ወር ውስጥ የጓሮ እርሻው ለመለመለት፣ ቤቱ ነገሩ ተስተካከለለት፣ ነገሩ ሁሉ እንደገና ለካ በጠዋት ፀሐይ እንደሚለመልም አትክልት እሱም በዚህ በእግዚአብሔር ፊት ይወጣል ይገባል፣ ይወጣል ይገባል፣ ነገሩ ሁሉም መስተካከል ጀመረ። እና ዳዊት ማንም እንዳልሞተ ይልቅ እንደውም መለምለም እንዳለ ሲሰማ ልቡ ተነሳ። ምዕራፍ 14 ላይ ሌላ ጦርነት መጣ። ምንጊዜም የእግዚአብሔርን ፊት ስትፈልጉ ጦርነት ስላለበት እሱ ሌላ ጊዜ እንነጋገራለን። ግን ምዕራፍ 14 ላይ በኣል ፐራሲም በተባለ ቦታ ፍልስጤማውያን ሁለት ጊዜ መጥተውበት ጦርነት አደረገ። በጦርነቱ እግዚአብሔር ረድቶት አሸንፎ ቁጭ ሲል እንደገና ትዝ አለው። No፣ አሁን ምዕራፍ 15 ላይ ስትደርሱ ቀድሞ አልተሸከማችሁትምና እንደ ስርዓቱም አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ። ገባው። ቀድሞ አልተሸከማችሁትም። ማን ነበር ቀድሞ የተሸከመው? በሬዎቹ ነበር የተሸከሙት። ሌላስ እንደ ስርዓቱ አልፈለግነውም። በሙሉ በሙሉ አጃቢ ሆነው ከብቶቹን ወደዚህ ወደዚህ የሚሉ ሆኑ እንጂ እዚህ ምዕራፍ ላይ ስታገኙት ግን ዳዊት ሌዋውያኖቹን ሰብስቦ መጀመሪያ ተቀደሱ እናንተ አላቸው። ስርዓቱ እንደሱ ነው። መጀመሪያ እናንተ የእግዚአብሔርን ታቦት የምትሸከሙ ተቀደሱ። ከዚያ እንደዚህ እንደዚህ ብሎ ልክ እንደ እግዚአብሔር ስርዓትና ትምህርት ራሳቸውን አንጽተው ቀድሰው ሄደው ታቦትን ተሸክመው ሲወጡ ከዛ ሰው ቤት ምንም ችግር አልነበረም። ለካ እግዚአብሔር በመንገዱ ሰላማዊ ነው። እና በቃ ተሸክመው ቀጥ ብለው ወደሚፈልጉ ቦታ እየዘመሩ እየዘመሩ፣ ቅድም ፈርቶት ነው አሚናዳብ ቤት ቁጭ ያደረገው አይደለ? ፈርቶት ነው፣ ትዝ ይላችኋል። አሁን ግን በስርዓቱ ሲሸከሙት፣ በመንገዱ ሲይዙት፣ በትክክል ራሳቸውን ማድረግ እንደሚገባቸው አንጽተው ሲይዙት ዳዊት ረሳው። ያ ቅድም ድንገት ይመታኛል ብሎ ያለው፣ ቅድም አንድ ነገር ቢያደርገኝ ብሎ የሚፈራው እግዚአብሔርን ፍርሃቱ ጠፋ። አሁን የፍቅር ሆነ። ይዘምር፣ ይጨፍር፣ ይዘል ጀመር። ራቁቱን እስኪሆን ድረስ በእግዚአብሔር ፊት ይዘል ጀመር። ልክ በአባት ፊት ደስ እንደሚለው ልጅ እየዘለለ እየዘለለ እያመለከ መሄድ ጀመር። ያ የቅድሙ ፍርሃቱ ምናምኑ ጠፋ። አያችሁ፣ የእግዚአብሔር ህልዎት ሲመጣ፣ የእግዚአብሔር መገኘት ሲመጣ፣ በእግዚአብሔር ፊት ልንሆን እንደሚገባ ስንሆን እግዚአብሔርም ሰላማዊ ነው። እኛም ነፍስ እስከማይቀርልን ነው የምናመልከው። ነገሩ እንዳለ እየተከናወነ ሄደን ሄደን እግዚአብሔርን ወዳሰበበት ቦታ እንደርሳለን። ጌታ አምላክ የተመሰገነ ይሁን። ዳዊት አንድ እንቅፋት አስወገደ። አንድ እንቅፋት በቃ ሲያየው የእግዚአብሔር ታቦት እዛ ነው ያለው። ከዚህ የበለጠ ነገር እንድናገኝ እናምጣው። የእግዚአብሔር ታቦት ማለት ለእነሱ የእግዚአብሔርን presence የሚገናኙበት መንገዳቸው ነው። እናምጣው። ያንን መሄድ በሚገባ ቦታ ሄዶ ያንን እንቅፋት ሲያስወግደው የእግዚአብሔር ክብር መጣላቸው። የእግዚአብሔርን ታላቅ ነገር አዩ። ብዙ መዝሙረ ዳዊቶች የተጻፉልን፣ በብዙ ሺህ የሚቆጠሩ choir ኦችን የምናገኘው፣ ከዛ በኋላ የመቅደሱን ታላላቅ ታሪኮች ሁሉ የምናገኘው እንደዚህ አይነቱን እንቅፋት ዳዊት አስወግዶ ለታቦቱ የሚገባውን ነገር ማድረግ ሲጀምር ነው። እግዚአብሔር ይርዳን። አይኖቻችንን ጌታ ከፍቶ ማስወገድ የሚገባንን ያንን አንድ ነገር በሕይወታችን እሱን ማንሳት እግዚአብሔር ቢረዳን ትልቅ ፈውስ ይሆናል።